ልጆቻችን በህይወታቸው ውስጥ አባት እና እናት ሊኖር ያስፈልጋል። ነገር ግን አንዳንድ ጊዜ እናት በልጆች ህይወት ውስጥ ልትኖር የማትችል ከሆነ የእሷ ተምሳሌት የሚሆን አክስት ሊሆን ይችላል፣ አያት ሊሆን ይችላል፣ እምነት ቦታ ላይ ያለች እህት ልትሆን ትችላለች። አባትም በልጆች ህይወት ውስጥ ከሌለ አጎት ሊሆን ይችላል፣ አያት ሊሆን ይችላል፣ እምነት ቦታ ያለ ወንድም ሊሆን ይችላል፣ መምህርም ሊሆን ይችላል። እና ልጆቻችን የሌለውን ሰው የሚተካላቸው፣ ተምሳሌት የሚሆነ የሚማሩት ሰው ያስፈልጋቸዋል። ምክንያቱም እነዚህ ሴቶች ልጆቻችን እናትም አባት በቤት ውስጥ የሌለ ከሆነ ያንን ከእናት ከአባት ማግኘት ያለባቸውን ነገር ሳያገኙ ይቀራሉ። እነዚህ ልጆች ነገ ላይ፣ እነዚህ ሴቶች ልጆቻችን እናት የሚሆኑ፣ ሚስት የሚሆኑ ናቸው። ወንዶች ልጆቻችን ደግሞ አባት የሚሆኑ፣ ባል የሚሆኑ ናቸው። ስለዚህ እነዚህ ልጆች ከቤት ነው ይህንን ነገር የሚማሩት። ስለዚህ ቤት ያንን ማግኘት ካልቻሉ ሌላ ማግኘት የሚችሉበትን አጋጣሚ ማግኘት አስፈላጊ ነው። ምክንያቱም ዛሬ ላይ እናትና አባት የምናደርገው ነገር ልጆቻችን ላይ ስለሚንጸባረቅ ማለት ነው። ስለዚህ እኛም ደግሞ እናትም አባትም ቤት ውስጥ ልጆቻችንን ሆነን የምናሳድግ ለልጆቻችን የምንሰጠውን አርአያ በደንብ በማስተዋል መሆን አለበት። ምክንያቱም እኛ ስንከባበር ሲያዩ ልጃችን ሚስት እንዴት እንደምትከበር ያውቃል። ሴት ልጃችን ደግሞ ባል እንዴት እንደሚከበር ታውቃለች። ስለዚህ መከባበር፣ መደማመጥ ያንን ነገር ሁሉ ይዘው ነው የሚወጡት። ስለዚህ ሲያድጉ ልጆቻችን ምን እንዲሆኑ የምንፈልገው፣ ዛሬ ላይ እነሱ ላይ የምንሰራው እነሱነታቸው ነው ነገ ላይ። ስለዚህ የሚያስፈልገውን ነገር አስበን ማድረግ አለብን።